እንዴት ነሽ? ሰላም ነሽ ወይ?
እግዚአብሔር ይመስገን።
እማቅሽም ይመስለኛል አይደል? ማን ነው ስምሽ?
ኩሪ።
ኩሪ። አዎ፣ እንዴት ነሽ ኩሪ?
ሰላም ነው።
ሰላም ነሽ?
እንኳን አደረሳችሁ።
ከዚህ በፊት እንኳን አብሮ አደረሰን። ከዚህ በፊት ባላገሩም ላይ መጥተሻል?
ተመዝግቤያለሁ፣ አልተሳተፍኩም።
አልተሳተፍሽም? ክለብ ትሰሪ ነበር?
እሞክራለሁ። የራሴም ነገር አለ።
አዎ፣ ትሰሪያለሽ። እሺ፣ 2 ደቂቃ አለሽ። የተዘጋጀሽበትን ዘፈን አቅርብሽ።
እንደው ዝም እንደው ዝም እንደው ዝም ይሻላል፣ የዛ የልጅ ነገር ለማን ይነግሩታል? ደስታዬም ሐዘኔ ህመሜም እሱ ነው፣ ከሆዴ የማይወጣ የዘላለሜ ነው። የአይኖቹ ብርሃን አሃ አይኖቼ ላይ ሲያርፉ፣ ጥጥ መሳይ ጥርሶቹ አሃ ፊቴ ሲሰለፉ፣ ድብቅ የነበሩት አሃ የክት ጥርሶቼ ብቻቸውን ቀሩ አሃ ይሸሹ ከንፈሮቼ። እንደው ዝም እንደው ዝም እንደው ዝም ይሻላል፣ የዛ የልጅ ፍቅር ለማን ይነግሩታል? ደስታዬም ሐዘኔም ህመሜም እሱ ነው፣ ከሆዴ የማይወጣው የዘላለሜ ነው።
እሺ፣ እናመሰግናለን።
ጥሩ ነው እንትንሽ ጉልበቱ ምናምኑ ደስ ይላል፣ ግን ብዙ አፍንጫውን ትጠቀሚዋለሽ እና የጉሮሮሽ ላይ ያለው ቢደረብ ቢቀላቀል ችግር የለውም፣ ግን በጣም ፈጦ ወጣ። በተለይ እንዲያው ዝም የሚለው ላይ ስትዩ ከአፍንጫሽ ጋር ነው ያለው እና ይህን ምንድነው falsetto የምንለውን እሱን በጣም ብዙ ተጠቀምሽው እና ጉሮሮሽ color ሽ ምናምን ደስ የሚል ነው። ከብዙ ሴቶች ያልሰማሁት ነው። ደስ የሚል ነገር አለው። ግን ይሄንኛው ነገር ግን እንዴት እንደምናደርግ አላውቅም። በጣም እንዴት እንደምትተይው አንቺ እኛ ለመዳኘቱ ቀላል ከችግር የለውም፣ ግን ለአንቺ እንዴት ነው ይታወቅሻል? በአፍንጫሽ መስራትሽ አዎ ያግዝሻል፣ እሱ ብዙ ያግዝሻል። ግን ይኖራል ብዙ ሰው ላይ አለ። ግን በጣም ሲበዛ ደግሞ ስራሽንም ጎዶሎ ያደርገዋል እና እሱ ነገር ላይ ትንሽ ቅር ብሎኛል እኔ።
ጥሩ ነው ቁጥጥርሽ ምናምን ጥሩ ነው የምታዜሚው። ምናልባት እንደ ዘፈኑ ባህሪ ይቀያየርብሻል የዜማው አካሄድ፣ እሱ ነው የሚፈጥርብሽ ወይ ሁሉንም ዘፈኖች ስትጫወቺ ይመጣል የአፍንጫው ድምፅ? የሆነ ሌላ ዘፈን አዝማች ነገር ዝም ብለሽ የምትሞክሪው እስኪ።
የቸገረ ነገር የጠፋለት መላ፣ የቸገረ ነገር የጠፋለት መላ፣ እንዴት ይለያያል ሰው ሳይጠላላ፣ እንዴት ይለያያል ሰው ሳይጠላላ።
Okay፣ እሺ፣ ምንድነው በቃ እሱ አለ የአፍንጫ እንትን፣ በተለይ ደግሞ እንደዚህ high note ስትነኪ octave ነገር ስትወጪ እሱ ደግሞ በጣም ይሆናል።
አለው። አለ።
እሱ የራሱ የሆነ ልክ እንደ እንትን treatment አለው ራሱ ከትንፋሽ አጠቃቀም ጋር፣ breathing support፣ ከሆድ በሚወጣ ትንፋሽ አድርገሽ ወደ ጉሮሮሽ እንዴት ማምጣት እንዳለብሽ፣ እንዴት ወደ አፍንጫ መሄድ እንደሌለበት ምናምን የራሱ ቴክኒክ አለው። እሱን ሌላ ጊዜ በእገዛ ነገር እንትን ታገኘዋለሽ። ምን ማለት እንደሆነም በደንብ እንትን እናደርግሻለን። ግን ዜማ ጎበዝ ነሽ፣ ጥሩ ነው የምታዜሚው፣ ዘፈን በደንብ ነው የምታውቂው። እሱ አለ በቃ። ይሄ ደግሞ አንዳንዴ ተፈጥሯዊም ነገር ነው። ስለዚህ እንከን ይሆናል እንጂ የሆነ ነገር ይሆናል እንጂ አንድ ሰው ግን ድምፃዊነቱ ላይ በራሱ በዛው ቃና ደግሞ አንዳንድ ድምፃውያኖች ትክክል ያልሆነ እዚህ ውድድር ላይ ቢመጡ ትክክል ያልሆነ ሌላ ቦታ ላይ ግን ዝም ብሎ እንደ ቃና ተወዶላቸው በጣም የሚወደዱ ዘፋኞች እናያለን አንዳንድ ነገር ላይ።
የተነገሩሽ ችግሮች እንዳሉ ናቸው። እኔ የምስማማበት ነው። ባረጌም በአብርሃምም የተነገረሽ ችግሮች ግን ምንድነው፣ አንዳንዴ ሙዚቃ ሕግ ተብሎ የተቀመጠ ነገር የለም። አንድ ሰው በአፍንጫ አይዝፈን የሚባል ሕግ የለም። በጉሮሮም በጭንቅላትም አይዝፈን የሚባል ሕግ የለም እስካላስጠላ ድረስ። ግን ምንድን ነው፣ እኔ አሁን በግሌ ስሰማው በተለይ የመጀመሪያ ላይ የዘፈንሽው በጣም colorful ነው፣ ለዛ አለው፣ በጣም ያምራል፣ ቆንጆ ነው። ማንም ሰው ሲሰማው የሚጎረብጥ አይደለም። ግን ምንድን ነው፣ continuously ሲሆን ትንሽ ችግር ነው። አንቺ ሳታውቂው ሲሆን ችግር ነው። አውቀሽው ስታረጊው ነው ሁሉ ነገር ጥሩ የሚሆነው።
ስለዚህ ይሄ ትንሽ በጣም እንትን ይፈልጋል። ለምን ይሄ ነገር እንደሆነ በደንብ ከባለሙያ ጋር ሆነሽ ያለውን ነገር ችግሩን ማወቅም ይፈልጋል። አንቺ አውቀሽ ከሆነ ችግር የለውም። እና እኛ እገዛ የምናደርግበት ነገር ወደፊት ስለሚኖር ይህን ዙር ካለፍሽ በሌላም ዙር ላይ ተመሳሳይ ችግሮች እንትን የሚሉ ከሆነ የእኛም እገዛ ተጨምሮ ምናልባት ይሄ የሚስተካከልበትን ነገር እንትን እንላለን። ግን መሰረታዊ ነገሮቹ በጣም ነው እኔ የወደድኩት። ፈታ ብለሽ ነው የምትሰሪው፣ ልምድሽም ጥሩ ነው እና ይህን ዙር አልፈሽ እነዚህ ጥቃቅን ችግሮች ናቸው። እነዚህን ችግሮች ወደፊት መስተካከል የሚችል ይመስለኛል። እኔ በግሌ ከጀርባ አዎ፣ አረንጓዴ ከጀርባ።
ቢጫ የሆነና ጥንካሬ ደግሞ ከውስጡ አለው። እሱ አረንጓዴው ከዛ ይሄኛው ግን በደንብ እንድትሰሪ የሚያደርግሽ ነው። አረንጓዴ ከጀርባ አለ ማለት ነው። ቢጫ በአረንጓዴ።
አመሰግናለሁ።